እሺ፣ እንደምታዩት ያው በግ ይዤላችሁ ነው የመጣሁት። ስለ ኡድህያ በግ መስፈርቶቹ እና ኡድህያ በግ ያው በግ ነው የሚታረደው፣ መስፈርቶቹ ጭምር ይዤ መጥቻለሁ። ከወደዳችሁት like፣ share፣ subscribe ማድረጉን አትዘንጉ እና like አትዘንጉ። ወደ ቪዲዮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ፣ ውድ የነሂላ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን ብዙ ትርፍርፍ ያደርግልኝ። ዛሬ ይዤላችሁ የመጣው ስለ ኡዱህያ እርድ መስፈርቶቹ እና የኡዱህያ ላይ ደግሞ ምንድን ነው የሚታረደው፣ ምን አይነት ከብት ነው፣ ከከብትም ምን አይነት እድሜያቸውስ ምን ያህል ጊዜ እንደሆነ፣ የስንት አመት የስንት አመት ከግመሉም ከሁሉም ማለት ነው። እና ከብቶቹስ እንዴት ነው በጋራ ይቻላል ወይ? በጋራ የሚቻለው ምንድን ነው? በጋራስ የማይቻለው ምንድን ነው? ከምለው ያስተምራል ይጠቅማል ብዬ ያው ለእናንተ ላቀርብላችሁ ራሴን አነሳስቻለሁ። ከወደዳችሁት like፣ share፣ subscribe ማድረጉን አትዘንጉ። እወዳችኋለሁ። የላ ወደ ርዕሴ። እሺ፣ እንግዲህ የኡዱህያ እርድ የሚመለከቱ ጥቂት ወሳኝ ነጥቦችን ካነበብኩት ላካፍላችሁ ነው። ተከታተሉኝ ማለት ነው። እና ማለት ነው ኡዱህያ ማለት በኢደል አድሃ ቀን ወደ አላህ ለመቃረብ ታስቦ የሚታረድ እርድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈጽመውታል፣ በተግባር ፈጽመውታል። መዲና ላይ 10 ዓመት ሲኖሩ ኡዱህያን ያርዱ ነበረ ማለት ነው። ያው ከመካ ሲባረሩ መዲና ላይ 10 ዓመት ተቀምጦ 11ኛ ዓመት ላይ ነው መሰለኝ ያው ወደ አኺራ የሄዱት እና ፈጽመውታል ማለት ነው። እንዲፈጸም አዘዋል፣ ደግሞም እንዲፈጸምም አዘዋል ይላል። ለዚህም አቅም ያለው ሰው ሊፈጽመው ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቅሙ እያለው ኡዱህያን ያላረደ ሰው መስገጃችንን እንዳይቀርብ ብለዋል። እንግዲህ ይሄን ነው ማለት ነው። አቅም ኖሮት ያው ስስታም ሆኖ ሳያወጣ ቢቀር ጥሩ አይደለም። ያው እንደ የሆነ እንዲህ ነው እንዲያ ነው የሚል ነገር የለም። ግን አቅም እያለው ማውጣት አለበት ነው። አቅም ካለው ግዴታው ነው ኡድህያ ማውጣት ማለት ነው። ኡዱህያ ከኡዱህያ ጋር የተያያዙ እጅግ አስፈላጊ ነገሮች የሚከተሉት መስፈርቶች ማሟላት አለባቸው ይላል። አሁን ወደ መስፈርቶች ነው የሚሄደው። አንደኛ፣ የሚታረደው እንስሳ ከሚከተሉት የእንስሳት አይነቶች ብቻ መሆን አለበት። በአንደኛ ደረጃ በግ ነው የተጠቀሰው። በሁለተኛ ደረጃ ደግሞ ፍየል፣ በሶስተኛ ደረጃ ከብት፣ በአራተኛ ደረጃ ግመል ማለት ነው። ግመል እንግዲህ ያው ብዙን ጊዜ አቅሙ የኢትዮጵያ ሕዝብም አይኖረውም። ያው እዚህ ግን የሚያርዱት ያርዳሉ። ኢትዮጵያ ሕዝብ አይችልም እና የሚችሉበትን ቦታ አለ። ወደ ሶማሌ ወደ ሀረር ይችላሉ፣ ያርዳሉ ይባላል። እንደ ወሬ ነው። በሁለተኛ ደረጃ ላይ ተጽፎ ያለ ከእነዚህ እንስሳቶች የትኛውን ማረድ ነው የሚበልጠው? በቅደም ተከተል ግመል፣ ከብት፣ በግ፣ ፍየል። ግመል በጋራ፣ ከብት በጋራ ያው እንደሚታረድ ተፈቅዷል፣ ይፈቀዳል። ከብትና ግመልን በጋራ ማረድ የፈለገ አንዱ ለሰባት ሰው ነው መሆን ያለበት። ለ14ም ያወጣሉ። እንግዲህ በአሁኑ ሰዓት 40ና 50 ሺህ በሬ ገዝተው እንግዲህ ለሰባት ይቻላል አይመስለኝም። ከዛ በላይም ነው የሚከፋፈሉት ማለት ነው። ፍየልና በግ ለጋራ ማረድ አይቻልም። ፍየልና በግ ለጋራ ማረድ እንደማይቻል ነው እዚህ ጋር ማለት ነው። በሶስተኛ ደረጃ ላይ ተጽፎ ያለው የሚታረደው እንስሳ እድሜው የደረሰ መሆን አለበት ይላል።
እድሜው የደረሰ በቃ ትልቅ የሆነ ማለት ነው፣ ትንሽ ያልሆነ ማለት ነው። በግ 6 ወር፣ በግ የ6 ወር ማለት ትልቅ ማለት ነው። ፍየል የ1 አመት፣ የ1 አመት ይላል። ከብት የ2 አመት፣ ግመል ከሆነ የ5 አመት የሞላ መሆን አለበት። ሱብሃነላህ፣ ግመል የ5 አመት በጣም ትልቅ አይደል? ሁሉ ነገሩም ከባድ ነው የግመሉ። እና በስድስተኛ ደረጃ ላይ ያለው፣ በአራተኛ ደረጃ ላይ ደግሞ ያለው የሚታረደው እንስሳ እውር፣ በሽተኛ፣ አንካሳ፣ በጣም ያረጀ፣ አብዛኛውም ወይም ግማሽና ከዚያ በላይ የሆነ ጆሮው፣ ጅራቱ፣ ላቱ፣ ቀንዱ የተቆረጠ ወይም የተሰበረ መሆን የለበትም። Okay፣ የሚታረደው ከብት ማለት ነው ሙሉ በሙሉ ፕሮቶኮሉ የተስተካከለ normal የሆነ አንዲት እንከን የሌለበት መሆን አለበት ነው። ምንም አይነት እንከን፣ የተቆረሰ፣ የቆሰለ፣ በቃ ጽድት ያለ መሆን ነው ያለበት ይላል። ይሄ ራሱ አንድ መስፈርት ነው። እንግዲህ መልክ ምናምን እዚህ ጋር እየተጠቀሰ አይደለም፣ ብቻ normally መሆን አለበት ነው። እኛ ገላ መልክም ምን ቀይ፣ ጥቁር፣ ጅኒ ምናምን ይላሉ። መልክ የተጠቀሰ ነገር የለም። ደስ የሚል መልክ ቢሆን አሪፍ ነው። በስድስተኛ ደረጃ የተጠቀሰው፣ በአምስተኛ ደረጃ የተጠቀሰው የሚታረደው እንስሳ ሕጋዊ በሆነ መልኩ የራስ ንብረት መሆን አለበት ወይም የተሰረቀ፣ የተነጠቀ፣ የተጭበረበረ መሆን የለበትም ይላል። አዎ፣ የተሰረቀ፣ የተጭበረበረ በቃ ምንም ኡዱህያ ሊወጣ ስለሆነ ንጹህ ሀላል ከስብ መሆን እንዳለበት ነው እዚህ ጋር እየተናገረ ያለው። አላህ ወፍቆን ሀላል ከስባችንን እንደምናወጣ አላህ ያድርገን ኢንሻአላህ። በስድስተኛ ደረጃ የሚታረደው የግድ በተገደበው ጊዜ መሆን አለበት። እሱም ከኢድ ሶላት በኋላ እስከ ዙልሂጃ 13 ባሉት 4 ቀናት ውስጥ ነው። Okay፣ እንግዲህ የሚታረደው አስቡት፣ እንግዲህ የሚታረደው የግድ በተገደበው ጊዜ መሆን አለበት። እሱም ከኢድ ሶላት በኋላ እስከ ዙልሂጃ 13። Okay፣ በሶስቱ ቀን ሁሉ መታረድ አለበት። 13 ባሉት ከ13 14 ቀናት ውስጥ ነው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ኢድን ከመስገዱ በፊት ያረደ በእሷ ቦታ እርዱን ይድገም። Okay፣ ከኢድ ቀደም ብሎ ማረድ እንግዲህ የተከለከለ ነው ማለት ነው። በቃ ምንም እንዳልሰራ ነው፣ በድጋሚ ይረድ ነው የሚለው፣ ይድገም ይላል እንደገና በእሷ ቦታ ያላረደ ይረድ ይላሉ። ሰባተኛ፣ ያለምንም ልዩነት ከሁለቱም ጾታ ከወንድ ከሴትም ለኡድህያ ማረድ ይፈቀዳል። ሴትም ማረድ ትችላለች፣ አላህ ከወፈቃት፣ ወንድም ማረድ ይችላል። ስምንተኛ፣ ቆዳውን ወይ ይሁን የትኛውን ክፍሉን መሸጥ አይፈቀድም። ሱብሃነላህ፣ አይፈቀድም ማለት ነው። የኡዱህያ የታረደ ነገር መሸጥ አይፈቀድም ማለት ነው። ለአራጁ የሚከፈለው ከኡዱህያው ቆዳ ወይም ሌላ ክፍሉ መሆን የለበትም። ነቢዩ የኡዱህያን ቆዳ የሸጠ ኡዱህያ የለውም ብሏል። ያ አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የኡዱህያን ቆዳ የሸጠ ኡዱህያ የለውም ብሏል። ሶሒህ የሆነ ሀዲስ ነው ማለት ነው። ሼክ ኢብኑ ኡሰይሚን ረሂመሁላህ እንዲህ ይላሉ፣ ከኡድህያው ስጋ፣ ሞራ፣ ቆዳ ወይም ሌላ ነገር መሸረጥ ክልክል ነው። ምክንያቱም ለአላህ ያወጣው ገንዘብ ስለሆነ ልክ እንደ ሰደቃ መመለስ አይችልም። ስለዚህ ምንም አይነት ሻህማ ማውጣት ምን ማለት የለም። በቃ እንዳለ እንትን ማለት ነው፣ ማከፋፈል ነው ነው የሚለው። ዘጠነኛ፣ ስጋው ምን ያደርጋል? በዕለቱ ከቤት ይበላል፣ ለዘመድ ለጓደኛ ለምስኪን ይሰደቃል ወይም ስጦታ ይሰጣል። ቀሪ ከኖረ ያስቀምጣል። ስጦታ የተሰጠው ሰው ግን መሸጥ መሸጥን ጨምሮ ሀላል በሆነ መልኩ ለፈለገው አገልግሎቱ ማዋል ይችላል። Okay፣ የኡዱህያውን የተቀበለው ሰው እንደፈለገ ማድረግ ይችላል። በቃ ሀላሉ ነው። እንደፈለገ የማይችል የሚያርደው ሰው ብቻ ነው ማለት ነው። 10ኛ፣ ኡዱህያ ራሱ ባለቤቱ ቢያርድ በላጭ ነው። ካልቻለ ወይም ካልተመቸ ግን ሰው መወከል ይችላል። Okay። በመጨረሻ 10ኛ ላይ ማለት ነው፣ ኡዱህያን ራሱ ባለቤቱ ቢያርድ በላጭ ነው። ካልቻለ ወይም ካልተመቸው ግን ሰው መወከል ይችላል። ከተለያዩ ፈተዋዎች የተሰበሰበ ነው ይላል። እና አረፋ በዓል እንደየብሔሩ እንደየ